አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። በዕለተ ቅዳሜ ጥቅምት 19 ቀን 2015 ዓ.ም ተከታዮቹ አበይት ጉዳዮች ይዳሰሳሉ። የጠቅላይ ሚኒስትር አብይ አህመድና ከፍተኛ ባለስልጣናት የኦሮሚያ ክልል ምስራቅ ሸዋና አካባቢው ጉዞ የተነሱ ነጥቦችን በዜናችን እናስደምጣችኋለን። የኢትዮጵያ ሀገር መከላከያ ሰራዊት የመቀለ ከተማንና ሌሎች የትግራይ ክልል አካባቢዎችን እጣ ፋንታ አሳውቋል። የዜናችን ሌላኛው ጉዳይ ነው። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና ሌሎች የፖለቲካ ፓርቲዎች መንግስት በኦሮሚያ ክልል የድሮን ድብደባዎችን እየፈጸመ ነው ሲሉ ከሰዋል። በዜናችን ይዳሰሳል። ከዚህ ጋር በተገናኘ ኦነግ ሸኔ 4 ሚሊዮን ብር የጠየቀባቸው ታጋቹ ባለስልጣን ተለቀዋል ተብሏል። በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀት ጥምረት በሰላም ንግግሩ ዙሪያ እጅ ጥምዘዛ አለ በማለት ያወጡትን መግለጫ እናስደምጣችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የበጋ መስኖ እርሻ ስራዎችን ጎብኝተዋል። በህብረት ስንሰራ የምግብ ዋስትና ግባችን ይሳካል፣ ፈተናዎቻችንን ድል እንነሳለን፣ ሀገራችንም ትለማለች ሲሉ ጠቅላይ ሚኒስትሩ ይፋ አድርገዋል። ዶክተር አብይ በምስራቅ ሸዋ ዞን ዱግዳና ቦራ ወረዳ 8000 አርሶ አደሮች በ31 ሺህ ሄክታር ላይ በኩታ ገጠም ያለሙትን ግብርና ስራ ጎብኝተዋል። አርሶ አደሮቹ በስኬታማነት ስንዴን አምርተዋል ያሉት ጠቅላይ ሚኒስትር አብይ በህብረት ስንሰራ የምግብ ዋስትና ግባችን ይሳካል፣ ፈተናዎቻችንን ድል እንነሳለን፣ ሀገራችንም ትለማለች ያሉት ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት። መከላከያ ሰራዊት የመቀለንና ሌሎች የትግራይ ክልል ከተሞችን እጣ ፋንታ ይፋ አድርገዋል። የሀገር መከላከያ ሰራዊት ዋና ግቡ በሰሜን ኢትዮጵያ ክፍል በተቀሰቀሰው ግጭት በህወሓት የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ብለዋል። በመከላከያ ሚኒስቴር የጥናትና የምርምር ማዕከል ወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛው ዙር ወረራው ማረጋገጥ ተችሏል ብለዋል ዳይሬክተሩ። ኮሎኔል ሙላት ለአዲስ ዘመን ጋዜጣ እንደተናገሩት መንግስት የአንድ ሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታው ነው። በሰሜኑ የኢትዮጵያ ክፍልም የተቀሰቀሰውን ግጭት በዘላቂነት ለመፍታትም ቅድሚያ ሰጥቶ እየሰራ ይገኛል። የመከላከያ ግብም አሸባሪ ቡድን ይዟቸው የነበሩትን መንደሮች ማስለቀቅና የተወሰኑ አመራሮችን መያዝ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍሎች ነጻነት ማረጋገጥ ነው ብለዋል። ኮሎኔል ሙላት እንደገለጹት ትግራይ የኢትዮጵያ አንድ አካል በመሆኑ ማንም አካል ብድግ ብሎ ይህ ክልል ወይም ቦታ የኔ ብቻ ነው ሊል አይችልም። ማንም እየተነሳ የኢትዮጵያን ግዛት አንድነት ማሽመድመድ አይችልም። የሀገር መከላከያ ሰራዊት እንዲህ ለማድረግ ፍላጎት ያላቸው አካላትን የመከላከልና ሀገርንም ሆነ ህዝብን ከየትኛውም የጠላት ጥቃት የመጠበቅ ህገ መንግስታዊ ግዴታ አለበት ባይ ናቸው። እንደ ኮሎኔል ሙላት ገለጻ መከላከያ ሰራዊቱ በትግራይ ክልል በቆየባቸው የትኛዎቹም አካባቢዎች የህዝብ ደህንነት ከመጠበቅ ጎን ለጎን ለህዝቡ ትምህርት ቤት፣ ጤና ጣቢያና መሰል የልማት ስራዎችን ሲያከናውን ቆይተዋል። እያንዳንዱ የጦር ክፍል በየራሱ ተነሳሽነት የሰራው ስራ እጅግ በጣም ብዙ ነው። አሸባሪው ቡድን አዲስ አበባ 30 ያክል ዓመታት ተቀምጦ ግንባር አካባቢ ያለው ሰራዊት ከትግርኛ ተናጋሪው በላይ ገንዘብ እያዋጣ ለትግራይ ልማት ከፍተኛ ድርሻ ተጫውቷል ባይ ናቸው። ይህንንም እነርሱም የሚክዱት አይደለም። በመሆኑም መከላከያ ከህዝቡ ጋር ያለው ቁርኝት በዚህ አይነት በጎ ተግባር የሚገለጽ ጭምር ነው ብሎታል። መከላከያ እያካሄደ ያለው በጎ ተግባር ህወሓት እንደ ሰብአዊ ጋሻ የያዘውንም ህዝብ ጭምር እየታደገን ያሉት ኮሎኔል ሙላት ቡድኑ ከትግራይ ህዝብ ደብቆ ያስቀመጠውን እህል አውጥቶ ያከፋፈለው ለራሱ ለህዝብ ነው ብለዋል። ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል በሶስተኛው ዙር ወረራ ማረጋገጥ ችለናል ያሉት ኮሎኔል ሙላት ከሰሜን ሸዋ ተመልሶ መሄድ ብቻ ሳይሆን በሶስተኛው ዙር ወረራ ጊዜ ራሱ ጥቃት ፈጽሞ ቆቦ ላይ አንድ ወር ሙሉ ተንደፋድፎ መቋቋም አልቻለም ባይ ናቸው። በዚህ ቆይታው የትም መድረስ እንደማይችል የተረዳ ሲሆን ይህ በወታደራዊ እይታ ትርጉም ያለው ነው ባይ ናቸው። እንደ ወታደራዊ አመራሩ አሸባሪ ህወሓት በኢትዮጵያ ህዝብ ላይ ከሰራው ግፍ ይልቅ በትግራይ ህዝብ ላይ የሰራው ግፍ ይበልጣል። በእርግጠኝነት መናገር የሚቻለው የትግራይ ህዝብ ነጻ አውጥቶ በክልሉም የተለያዩ የፖለቲካ ድርጅቶች ገብተው ህዝቡ እንዲናገር እድሉን ቢሰጡት ቡድኑ ላለፉት 40ና 50 ዓመታት የትግራይ ህዝብ ላይ ያደረሰውን በደል በቀሪ የኢትዮጵያ ክፍል ካደረሰው በደል የሚተናነስ አይደለም ባይ ናቸው። ዜናችን እንደቀጠለ ነው። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መንግስት በኦሮሚያ ክልል የተለያዩ ቦታዎች በሚፈጽማቸው የአውሮፕላን ድብደባዎች በርካታ ሰላማዊ ሰዎች ተጎድተዋል ሲል አዲስ ባወጣው መግለጫ ከሰዋል። ኦፌኮ የድሮንና የተዋጊ አውሮፕላን ድብደባዎች ተፈጽመዋል ያለው በተለይ በምስራቅ ወለጋና በምስራቅና ምዕራብ ሸዋ ዞኖች አንዳንድ ወረዳዎች ነው። ኦፌኮ ዓለም አቀፍ ህብረተሰቡ መንግስት የአውሮፕላን ድብደባውን እንዲያቆምና ቱርክ፣ ኤሚሬቶች፣ ኢራንና ቻይና ለመንግስት ድሮኖችን ማቅረብ እንዲያቆሙ ግፊት ያደርግ በማለት ጠይቀዋል። አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ኦሮሚያ ክልል ውስጥ ይካሄዳል ላሉት ጦርነት ትኩረት ይስጡት ሲሉም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጥሪ አቅርበዋል። ከዚሁ ጋር በተገናኘ ኦነግ ሸኔ በምዕራብ ሸዋ ዞን 4 ሚሊዮን ብር የጠየቁበት ታጋቹ ባለስልጣን ተለቋል ተብሏል። ሪፖርተር ጋዜጣ ዛሬ በእንግሊዝኛ ገጹ እንዳስነበበው ሙገር ሲሚንቶ ፋብሪካ ከሸኔ ታጣቂዎች ከበባ ነጻ ወጥተዋል። የሸኔ ታጣቂዎች መስከረም 20 አካባቢ በምዕራብ ሸዋ አዳ በርጋ ወረዳ አካባቢ የሚገኘውን ሙገር ሲሚንቶ ፋብሪካ ድንገተኛ ጥቃት በመክፈት በቁጥጥራቸው ስር አድርገውት ነበር። ታጣቂዎቹ ድንገተኛ ጥቃት በመክፈት ምክትል ስራ አስኪያጁና ሾፌሩን እንደዚሁም በአካባቢው የሚገኙ ሰባት ያክል ሰራተኞችና ደንበኞችን አግተው ወስደው ነበረ። ከዚህ ክስተት ማግስትም ሸኔ ወደ ፋብሪካው ተመልሰው ጥቃት እንደዚሁም ወረራ አድርጎ የነበረ ሲሆን ሁለት ሰዎችም ተገድለዋል። 12ቱ ደግሞ መቁሰላቸውን የተነገረው። ከዚህ ውስጥ አምስቱ ለከፍተኛ ጉዳት የተጋለጡ ናቸው ተብለዋል። ሸኔ የፋብሪካውን ምክትል ስራ አስኪያጅ ደምለው አየልና ሾፌራቸውን አግቶ የቀሩትን ታጋቾች ለቋቸው የነበረ ሲሆን ለምክትል ስራ አስኪያጁ ግን 4 ሚሊዮን ብር ክፍያ እንዲሰጣቸውና ከዚያም ገንዘቡ ሲደርሳቸው ታጋቾቹ እንደሚለቁ ገልጾ ነበረ። የአቶ ደምለው ቤተሰቦች ለሸኔ ታጣቂዎች የ1 ሚሊዮን ብር ከሰጧቸው በኋላ ለቀናት አግተው አቆይተዋቸው የነበሩትን ምክትል ስራ አስኪያጅና ሾፌራቸውን ለቋቸዋል ተብሏል። ቀሪው ገንዘብ ግን ስለመከፈሉ መረጃ የለኝም ያለው ሪፖርተር ጋዜጣ ፋብሪካው ለቀናት ስራ ቆሞ ንብረቶችም ጉዳት ደርሶባቸው የነበር ቢሆንም በዚህ ሰዓት ወደ ስራ ተመልሷል ነው የተባለው። በ1978 አካባቢ በደርግ መንግስት የተቋቋመው ሙገር ሲሚንቶ ፋብሪካ ከአዲስ አበባ 90 ኪሎ ሜትር ርቀት ብቻ እንደሚገኝ ይታወቃል። በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀቶች ጥምረት አባላት በሰላም ንግግር ውጤት ላይ ያልተገባ ጫና ለመፍጠር የሚሞክሩ አካላትን ተግባር ተቃውመዋል። የጥምረቱ አባላት ባወጡት መግለጫ መንግስት በትግራይ ክልል እያካሄደ ያለውን ተግባር እንደሚደግፉ ገልጸው የኢትዮጵያ መንግስት በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር ጨምሮ እያከናወናቸው ባሉ ተግባራት ላይ አንዳንድ ሀገራት የሚፈጥሩትን ያልተገባ ጫና እንቃወማለን ባይ ናቸው። በሰሜን ኢትዮጵያ የተፈጠረው ግጭትና ውድመት ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ መምጣቱንም አስታውቀዋል። መንግስት ለሰላም ካለው ጽኑ ፍላጎት በመነሳት ከፍተኛ ውድመት ያስከትለውን ይህን ግጭት ከቀሰቀሰው አካል ጋር ያለ ቅድመ ሁኔታ በመነጋገር ሰላማዊ መፍትሄ ለማምጣት በተደጋጋሚ ፍላጎት ማሳየቱን የገለጹት፣ በኢትዮጵያም ሆነ በቀጠናው ሰላም እንዲሰፍን የውይይት ፋይዳ ከፍተኛ በመሆኑ በሰላም ንግግር ላይ በመሳተፍ ለሚገኘው የኢትዮጵያ መንግስትና ይህንን ላመቻቹ አካላት አባላቱ ድጋፋቸውን ገልጸዋል። የሰላም ንግግሩን ተገን አድርጎ በኢትዮጵያ ላይ ያልተገባ ጫና በመፍጠር በመስዋዕትነት የተገኘውን ድል ለመንጠቅ የሚደረገውን እንቅስቃሴ እንደሚቃወሙትም አስታውቀዋል። የኢትዮጵያ መንግስት በሰላም ንግግሩ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር የሚያደርገውን ጥረት እንደሚደግፉና አሸባሪ ቡድኑ እንደገና እንዲደራጅና ለሌላ ጥፋት እድል እንዲያገኝ የሚያደርጉ ማናቸው ምክር ሀሳቦች እንደማይደግፉም ነው ያስታወቁት። አሜሪካ፣ የአውሮፓ ህብረትና ሌሎችም አካላት ከኢትዮጵያ መንግስት ጋር በጋራ ሊቆም እንደሚገባም አስገንዝበዋል። የሰላም ንግግሩን ውጤት ለመቀየር የሚደረጉ ማናቸውንም አይነት ጫናዎች እንደሚቃወሙ በመጥቀስም የኢትዮጵያ ህዝብና መንግስት ከግጭት ለመውጣት የሚያደርጉትን ጥረት በሚችሉት ሁሉ ለመደገፍ ሁልጊዜም ዝግጁ ነን ብለዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።